ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ከዕለታት አንድ ጊዜ ከረሱል ሰለዋቱላሂ ወሰላሙ ዐለይሂ ሰሓባዎች መካከል አንዱ ወደ እነሱ መጣና ተቀምጦ እንዲህ አላቸው፣ አንቱ የአላህ መልእክተኛ ወይ፣ እኔ ብዙ ባሪያዎች አሉኝ። ባሪያዎቼ ግን ይዋሹኛል፣ እንዲሁም ደግሞ ይክዱኛል፣ እንዲሁም ደግሞ ትእዛዜን በትክክል አይተገብሩትም። እኔም በዚህ ሰዓት እሳደባቸውና እማታቸዋለሁኝና በእኔ ላይ ምን አለህ ብሎ ጠየቃቸው። ረሱልም ሰለዋቱላሂ ወሰላሙ ዐለይሂ እንዲህ በማለት መለሱለት፣ ፈኢን ካነ ዒቃቡከ ኢያሁም፣ ያንተ ቅጣት በእነሱ ላይ ያደረግከው ቀድረ ዙኑቢሂም፣ እነሱ በሰሩብህ ወንጀል እኩል ከሆነ ላንተ ምንም የለብህም አሉ። ነገር ግን ወኢን ካነ ዒቃቡከ ኢያሁም፣ እንዲሁም አንተ እነሱን የቀጣቸው በእነሱ ወንጀል ያነሰ ከሆነ ካነ ፈድለን ለክ፣ ላንተ የተሻለ ነው። ነገር ግን ወኢን ካነ ዒቃቡከ፣ ያንተ ቅጣት በእነሱ ላይ ያደረግከው ግን እነሱ ከሰሩት ወንጀል በላይ ከሆነ አንተ የውመል ቂያማ ትጠየቅበታለህ አሉና እንዲህ ስሉ አለቀሰ። በደንብ ድምፁን ከፍ አድርጎ ሲያለቅስ ረሱል ሰለዋቱላሂ ወሰላሙ ዐለይሂ ምን ሆነዋል ሰውዬ? ይህን የአላህ ሱብሓነሁ ወተዓላ ንግግርን አልሰማህም ወይ አሉት። ከዛ እንዲህ በማለት ቀሩ፣ ወነዳኡ ልመዋዚን አልቅስጥ ሊየውም አልቅያማ፣ የውመል ቂያማ እኛ ሚዛኖችን በትክክል እናስቀምጣለን። ፈላ ቱዝለሙ ነፍሱን ሸይአ፣ ነፍስ ምንም ነገር እንኳን ብትሆን አትበደልም በእኛ ዘንድ። ወኢን ካነ ምትቃለ ሐበትን ሚን ኸርደሊን፣ የሰናፍጭን ያህል ብናኝ ብትሆን እንኳን በእኛ ዘንድ አትበደልም። አቴና ቢሃ ሓሲቢን፣ ሂዘናት ትንሽ እንኳን ብትሆን እንመጣለን፣ እኛም ለሒሳብ በቂዎች ነን ይላል አላህ ሱብሓነሁ ወተዓላ። ይህን አልሰማንህም ወይም ብሎ አሉት። እሱም መልሶ ለረሱል ሰለዋቱላሂ ወሰላሙ ዐለይሂ እንዲህ አላቸው፣ እነዚህ ባሪያዎች ብተዋቸው እኔ ምን አገኛለሁኝ ብሎ አለ። ከዛ በኋላ ረሱል ሰለላሁ ዐለይሂ ወሰለም ነፃ ቢያወጣቸው ለሱ እንደተሻለ ስነግሩት ምን አለ? እኒ አሽሀዱከ ኩሉሁም አሕራር፣ እኔ አንተ ምስክር አረጋለሁኝ ዛሬ ሁላቸውም ነፃ አውጥቻቸዋለሁ ብሎ አለ ማለት ነው። የውመል ቂያማ ሁላችንም ሰው የምንበድል ከሆነ የሰናፍጭ ብናኝ እንኳን ብትሆን የውመል ቂያማ ሚዛን ላይ ትቀመጣለች። ሰውን ከመበደል አላህ ይጠብቀን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።